ህወሓት ድብቁን ሚስጥር ይፋ አደረገ። ከኤርትራ መንግስት የታጠቀው ከባድ መሳሪያ መኖሩን ጀነራሎቹ ጠቆሙ። በትግራይ የተፈራው ጦርነት ሊፈነዳ ጫፍ ደረሰ። ኤርትራና ህወሓት በተመሳሳይ ሰዓት ሰራዊት ማስመረቃቸው ዙሩን አከረረው። ህወሓት የፌዴራል መንግስት በትግራይ ህዝብ ላይ ሌላ ዙር ወረራ ሊፈጽም እያስፈራራ ይገኛል አለ። ህወሓት ሳምንታዊ መልእክት በሚል ርዕስ ባወጣው መግለጫ ለሰላም ሲል በተጨናነቀው ህዝብ ላይ ተጨማሪ ስጋት መፍጠር ይቁም ብሏል። በትግራይ ነገሮች ባልታሰበ ፍጥነት ወደ ተባባሰ ደረጃ ከፍ እያሉ ይገኛሉ። የህወሓት አመራሮችም ከዚህ በፊት ያልታጠቅናቸው መሳሪያዎችን ታጥቀናል ሲሉ መልእክት አስተላልፈዋል። ለመሆኑ የህወሓት ጦር አዳዲስ የታጠቃቸው መሳሪያዎች ምንድን ናቸው የሚለውንና ህወሓት በትግራይ ጦሩን ሲያስመርቅ የኤርትራ መንግስትም ጦሩን ያስመረቀበት ጉዳይ አያይዘን ወደ እናንተ የምናቀርብ ይሆናል። እስከ መጨረሻው አብራችሁን ቆዩም። የህወሓት ጀነራሎች ለጦርነት እየተዘጋጀን ነው ሲሉ ሚስጥራዊ ስራቸውን ይፋ አድርገዋል። ከሰሞኑ ህወሓት ለ42ኛ ዙር ያሰለጠናቸውን የኮማንዶ ኮር ሰራዊት በአድዋ የካቲት 11 ስታዲየም ያስመረቀ ሲሆን በዚህ ምርቃት ላይ ሁለት የህወሓት ጀነራሎች ንግግር አድርገዋል። የፌዴራል መንግስቱ ሁሉንም አይነት ዛቻዎችን እያደረሰብን ነው ያለው ህወሓት አሁን አንድ አይነት አይደለንም። የፌዴራል መንግስቱ ቴክኖሎጂ እንዳለው እየነገረን ነው። እኛም ከትላንትናው ጋር አንድ አይነት አይደለንም። ቴክኖሎጂ ያለን፣ ትናንት ያልነበረ መሳሪያ ያለን፣ የትግራይን ሉዓላዊነት ለመመለስ ዝግጁ ነን። አሁን ላይ ከመቼውም ጊዜ የተሻለ አቅም ፈጥረናል። አሁን ላይ ስለተገደድንም እየተዘጋጀን ነው። ከሻዕቢያ ጋር አንድነት ወይም ጽምዶ እየፈጠራችሁ ስለሆነ እናጠፋችኋለን እየተባልን ስለሆነ ነው እየተዘጋጀን ያለነው ያሉ ሲሆን የተሻለ አጋር ወዳጆች አፍርተናል ሲሉም ተደምጠዋል። ጀነራሎቹ ይህንን የተናገሩት ህወሓት የጦር ሰራዊቱን ባድዋ ባስመረቀበት ወቅት ነው። ህወሓት ከሰሞኑን ባድዋ ከተማ ያሰለጠናቸው ወጣት የሰራዊት አባላትን አስመርቋል። በአድዋ ከተማ በሚገኘው የካቲት 11 የተመረቁት አርሚ 42 ኮር 423 አባል መሆናቸውን የታወቀው። በዚህ የአባላቱ የምርቃት ስነ ስርዓት ላይ የህወሓት ከፍተኛ ጀነራሎች፣ የዞንና የወረዳ አመራሮች እንዲሁም የአድዋ ህዝብ በስቴዲየሙ መገኘታቸው ታውቋል። ህወሓት ምን ያህል ሰልጣኞችን እንዳስመረቀ ባይገልጽም በዚህ የምረቃ ዝግጅት ላይ ግን ሰልጣኞቹ ወታደራዊ ትርኢቶችን ማሳየታቸው ከስፍራው እየወጡ ካሉ መረጃዎች ለማወቅ ተችሏል። ሰልጣኞቹም ለምርቃት የበቁት ህወሓት በቁጥር ከ50 የሚበልጡ ሰልጣኞችን እየላከ ከፖርት ሱዳን አሰልጥኖ እያስመረቀ እንደሆነ ከተነገረ በኋላ ነው። የሀገራችን የደህንነት መስሪያ ቤት እንደሚያመለክተው ህወሓት የጦር መሳሪያ ወደ ትግራይ የሚያስገባው እንዲሁም የሚያሰለጥናቸው ታጣቂዎችን ወደ ሱዳን የሚልከው በኤርትራ በኩል መሆኑን የተነገረው። ይህ ስልጠና የሚሰጠው በሱዳን የጦር ኃይሎች መሪ ከሆኑት ጀነራል አብዱልፈታህ አልቡርሃን ጋር በተፈጠረ ግንኙነት ወይም ቃል መሆኑ ይታወቃል። የቀድሞ የህወሓት አባል የሆነው የኢትዮጵያ መከላከያ ሰራዊት አልቡርሃን ካርቱምን እንዲቆጣጠር ድጋፍ በማድረጋቸው አልቡርሃን ለህወሓት የተለያዩ የጦር መሳሪያዎችን ለመስጠት ቃል መግባታቸው የሚታወቅ ነው። በዚህም የህወሓት ከፍተኛ ጀነራሎች እንዳሉት ከኤርትራና ከሱዳን የአልቡርሃን ቡድን በተደረገላቸው ድጋፍ የተለያዩ መሳሪያዎች በእጃቸው ሳያስገቡ አይቀርም የሚል ግምቶችን አስነስቷል። በዚህም የህወሓት ጦር ከኤርትራ መንግስት በጣት የሚቆጠሩ የተለያዩ ድሮኖችንና ሌሎች ከቀላል እስከ ከባድ መሳሪያዎች ድጋፍ ሳይደረግለት አይቀርም የሚሉ ተንታኞች እየተደመጡ ሲሆን የህወሓት ጀነራሎች ተደጋጋሚ የኤርትራ ጉብኝትም ምናልባትም ህወሓት እኛም ዘመናዊ የጦር መሳሪያዎችን ታጥቀናል ብሎ በልበ ሙሉነት እንዲናገር አድርጎታል እያሉ ናቸው። በአድዋ የተካሄደው ወታደራዊ የምርቃት ስነ ስርዓት ከሱዳንና ኤርትራ ጋር በተያያዘ ከሚናፈሱት መረጃዎች ጋር ተዳምሮ የትግራይ መከላከያ ኃይል በቀጠናው ያለውን ኃይል እንደገና እያጠናከረ እንደሆነ ያመለክታል የሚሉት የፖለቲካ ተንታኞች ይህ የህወሓት ወታደራዊ ዝግጅት በቀጠናው ያለውን የኃይል ሚዛን በመቀየር የምስራቅ አፍሪካ የሰላምና የጸጥታ ሁኔታ ላይ ጉልህ ተጽዕኖ ሊያሳድር እንደሚችል ጠቁመዋል። የህወሓት በሱዳን ወታደራዊ ስልጠና ማስጀመሩና በአድዋ የጦር ሰራዊቱን ማስመረቁ በቀጠናው የሚገኘው የጂኦ ፖለቲካና የሀገሪቱ ፖለቲካ ይበልጥ ያባብሰዋል ተብሏል። በተለይም የግብፅ የውጭ ጉዳይ ሚኒስቴር በቅርቡ ወደ ኤርትራ አቻቸው መደወላቸው በዚህ የኃይል ሚዛን ውስጥ አዳዲስ ተዋናዮች የተጨመሩ አሉ የሚሉ ተንታኞችም አሉ። በአድዋ 42ኛው ኮማንዶ ብርጌድ በተመረቀበት ወቅት ንግግር ያደረጉት ጀነራል ወዲ እምቢቲ እጃችን አቅፈን አንቀመጥም ብለዋል።
አቅማችን እንደ በፊቱ አይደለም፣ ጦርነቱን ለምደነዋል። እኛ አጋርነትን በአይነት ስንጨምር እርሳቸው ጠላት ብለው የጠሩት ገዢው መንግስት ደግሞ ወዳጆችን አጥቷል ሲሉ ገልጸዋል። አክለውም ትላንት ያልነበረን የጦር መሳሪያ ያለን እያሉ ይዝታሉ። በተቃራኒው ግን ትላንት ያልነበረን መሳሪያ ያለን እኛ ነን፣ ያለውን ደግሞ ያፈረሰው የፌዴራል መንግስቱ ነው ሲሉ ተደምጠዋል። ይህ በእንዲህ እንዳለም በኢትዮጵያ ምርጫ ቦርድ የታገደው ህወሓት የኢትዮጵያ መንግስት ሊወረኝ ነው ሲል መግለጫ አወጣ። ህወሓት ባወጣው መግለጫ የትግራይ ህዝብ በደረሰበት የዘር ማጥፋት ወንጀል እጅግ የከፋ የኑሮ ደረጃ ላይ ይገኛል ያለው የህወሓት መግለጫ ሆን ተብሎ ከዘር ማጥፋት የተረፉት ወገኖቻችን አሁንም በወራሪ እየተገደሉ በበሽታና በረሃብ እየሞቱ ነው በማለት ገልጿል። የፕሪቶሪያ ስምምነት ከተፈረመ በኋላ በህዝብ ላይ የሚደርሰው የዘር ማጥፋት ዘመቻ አለመቆሙንና በወራሪዎች ስር ያሉ ወገኖች አሁንም በማንነታቸው እየተገደሉ፣ እየታፈኑና እየተሰቃዩ እንደሆነ ፓርቲው ባወጣው መግለጫ አስታውቋል። የትግራይ ህዝብ ጥያቄው በሰላማዊ የፖለቲካ ትግል እንዲመለስ በትዕግስት እየታገለ እንደሚገኝ አስታውሶ የኢትዮጵያ መንግስት የትግራይን ህዝብ ስቃይና ለሰላም የሚከፍለውን ዋጋ ከመረዳት ይልቅ አሁንም በትግራይ ህዝብ ላይ ሌላ ዙር ወረራ እያስፈራራ ይገኛል ብሏል። ከዚህ ባለፈም ትግራይን ለማዋከብና ከዋናው አጀንዳ ለማውጣት ከዚህም ከዚያም ታጣቂዎችን በማሰባሰብና በማስታጠቅ ላይ መሆኑን ይህ ድርጊት ሙሉ በሙሉ ኃላፊነት የጎደለውና ከፕሪቶሪያው ስምምነት ጋር የሚጻረር መሆኑን የዓለም ማህበረሰብ ማወቅ እንዳለበት አሳስቧል። የፌዴራል መንግስት በትግራይ ላይ ተጨማሪ ስጋት ከማድረግ ተቆጥቦ በፕሪቶሪያ ስምምነት የተጣለበትን ግዴታ በመወጣት ትግራይን የጦር ቀጠና ከማድረግ ይታቀብ ሲል ህወሓት በመግለጫው ገልጿል። መግለጫው አክሎም ህዝቡ የሚጠብቀው የክረምት ዝናብ በመጠበቅ የግብርና ስራውን ለመስራት እየጣረ ባለበት በዚህ ወቅት የፌዴራል መንግስት የጣለበት ስጋት ተባብሷል ብሏል። በተጨማሪም በየስደተኛ ጣቢያ በድንኳን ተጠልለው በረሃብና በበሽታ የሚሰቃዩት ወገኖቻችን ድምፅ አዎንታዊ ምላሽ እየጠበቀ ነው ሲል የሰብአዊ ድጋፍ ጥሪውን አስተላልፏል። በመጨረሻም የፌዴራል መንግስቱ በትግራይ ህዝብ ላይ ስጋት ከመጣል ተቆጥቦ በፕሪቶሪያው ስምምነት የተጣለበትን ግዴታ በመወጣት ትግራይን መልሶ ለማቋቋም የበኩሉን አስተዋጽኦ ማድረግ አለበት የሚል ጥሪ አቅርቧል። በሌላ በኩል ደግሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ እየተዘጋጀን አይደለም ሲሉ ገልጸዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በትናንትናው ዕለት ከውቅሮ ህዝብ ጋር ውይይት ያደረጉ ሲሆን አጠቃላይ ጸጥታውን በተመለከተ ለቀረበላቸው ጥያቄ ተከታዩ ምላሽ መስጠታቸውን ምንጮቻችን ገልጸዋል። ሰራዊቱን እያሰለጠንን ነው፣ ግን ለጦርነት እየተዘጋጀን አይደለም። የፌዴራል መንግስቱ ካልጀመረ በስተቀር እኛ ጦርነት አንጀምርም። ነፃ መሬት በሚል የተመሰረተው ተቃዋሚ ሰራዊት እዚህ ግባ የሚባል አይደለም። በአፋርና በፌዴራል ስለሚደገፍ በድርድር እንዲፈታ እየሰራ ነው ሲሉ ተናግረዋል። ከጊዜ ወደ ጊዜ እየተባባሰ እየመጣ የሚገኘው የትግራይ ክልል ውጥረት ያየው በእነ አቶ ጌታቸው ረዳ የተመሰረተው ስምረት ፓርቲ ህወሓት ትግራይን ለማተራመስና ኢትዮጵያ ለመውጋት ከኤርትራ መንግስት ጋር እየሰራ ነው ብሎ እንደነበረ ይታወሳል። ዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ የነ ደብረ ጽዮን ቡድንን ለህግ የማይገዛ ወመኔ ሲል ለትግራይ ህዝብ የማይጠቅም እንደሆነ ዘርዝሮ መግለጫ በማውጣት ነው ህጋዊ እርምጃ እንዲወሰድበት ከዚህ በፊት የጠየቀው። በአቶ ጌታቸውና የትግል ጓደኞቻቸው ተመስርቶ ከብሔራዊ ምርጫ ቦርድ የቅድመ እውቅና ምዝገባ የተሰጠው ስምረት ለህግ የማይገዛው ወመኔ ሲል የገለጸው ህወሓት ትግራይ ለማተራመስና ኢትዮጵያ ለመውጋት ከኤርትራ መንግስት እየሰራ ነው ሲል በተደጋጋሚ ከሶታል። በቅርቡ አቶ ጌታቸው ለአምስት ዱርዬዎች ሲባል የትግራይ ህዝብ የሚሰቃይበት ምንም ምክንያት እንደሌለ ጠቅሰው መናገራቸውም አይዘነጋም። በአብዛኛው ቆሞ ቀር በሚባል የሚወቀሱትን ጀነራሎች ይዞ የሚንቀሳቀሰውንና በትግራይ ህገወጥ የወርቅ ንግድ ላይ እንደተሰማራ መረጃና ማስረጃ የሚቀርብበት የነ ደብረ ጽዮንን ቡድን ኋላ ቀር ቡድን በማለት የገለጸው ስምረት ፓርቲ የትግራይ ህዝብ መልሶ ወደ ጦርነት እንዳይገባ የፌዴራል መንግስቱ ኃላፊነቱን እንዲወጣ ማሳሰቡ ይታወቃል። ከአሁን በኋላ በትግራይ ላይ የሚፈጸሙ ጥፋቶች ብቸኛው ተጠያቂ ከዓለም አቀፍና ሀገራዊ ህጎች የተቃረነው ወመኔውና ኋላ ቀሩ ቡድንና መሰሎቹ መሆናቸው የኢትዮጵያ መንግስት መገንዘብ አለበት ሲልም ስምረት ፓርቲ በተደጋጋሚ ሲገልጽ መቆየቱ ይታወሳል። የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ በአገር ውስጥና በመላ ዓለም የሚገኙ ትግሬዎች ቡድኑ በስልጣን የሚቆይባቸው እያንዳንዱ ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትሉ መሆናቸው በመረዳት ትግላችሁ አጠናክሩ ሲልም ጥሪ ማስተላለፉ አይዘነጋም። ፓርቲው ለታጠቀው ሰራዊት ባስተላለፈው ጥሪ ሌት ተቀን የጦርነት ነጋሪት ከሚጎስመው ኋላ ቀር ቡድን ራሳችሁን በማራቅ ከሰላም ፈላጊ ህዝብ ጎን ተሰለፉ ብሏል።
ከአሁን በኋላ በትግራይ ህዝብ ላይ የሚፈጸም ወንጀል የሚሆን የሚቀሰቀስ ጦርነት በዝምታ ማየት በህዝብ ላይ የሚያስከትለው ከባድ አደጋ መዘንጋት ነው ያለው ስምረት ፓርቲ፣ አደጋውን አስቀድሞ ለማስቀረት ሁሉም የሚመለከታቸው አካላት ሚናቸው ከወዲሁ እንዲወጡ በማለት ለአገር አቀፍና ዓለም አቀፍ ተቋማት ከዚህ በፊት ጥሪውን አቅርቧል። በተያያዘ ኤርትራ በትላንትናው ዕለት ለ37 ዙር ያሰለጠነቻቸውን ወታደሮቿ በሳዋ ማሰልጠኛ ያስመረቀች ሲሆን፣ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በምርቃት ስነ ስርዓቱ ላይ ተገኝተው ንግግር ያደረጉ ሲሆን፣ በንግግራቸው ኢትዮጵያን በተመለከተ እንዲሁም ከህወሓት ጋር ስላለው ግንኙነት ምንም ነገር ሳይናገሩ ንግግራቸውን እንደጨረሱ ለማወቅ ተችሏል።